መልእክተኛችን ዓለይሂ ሰላቱ ወሰላም ሰዎች እንኳን ሌሎች ፍጡሮች ላይ ይቅርና እሳቸው ራሳቸው ላይ ድንበር እንዳያልፉ ከልክለዋል። ይህን የምልበት ምክንያት ሁሉም ዘንድ መልእክተኛችን ሙሐመድ ዓለይሂ ሰላቱ ወሰላም ከማንም በላይ ትልቅ ደረጃ እንዳላቸው ይታወቃል። ከፍጡራን ሁሉ ከእሳቸው ጋር ማንም ሊስተካከል አይችልም። እሳቸው ራሳቸው ከማ ፊ ሰሒሐይን ሐዲስ ሸፋዓ ላይ አነ ሰይዱ ወለዲ አደም ብለዋል። የአደም ልጆች ሁሉ አለቃ፣ ከነሱ ሁሉ የተሻልኩ ታላቅ ነኝ ብለዋል። ይህን ያሉበት ምክንያት እውነታውን ከማስቀመጥ አንጻር ነው። እውነታው ይህ ነው። እንደሳቸው ያለ ማንም የለም። ሙስሊሞች እሳቸውን ካልወደዱ፣ ከንብረታቸው፣ ከራሳቸው፣ ከቤተሰባቸው ሁሉ በላይ እሳቸውን ካላፈቀሩ ኢማናቸው ድክመት እንዳለ የታወቀ ነው። ይህንንም በመልእክተኛው ሐዲስ ላይ እናገኛለን። ግን ለሳቸው ይህን ያህል ከባድ ውዴታ ሊኖረን የሚገባ ከመሆኑ ጋራ፣ ነገር ግን ይህንን ውዴታ እሳቸው ባስተማረት መልኩ ተፈጻሚ ማድረግና ለከት ልናበጅለት ይገባል። በዋነኝነት ውዴታ የሚጠቀሰው እንደሚታወቀው ያንን የምንወደውን አካል በመከተል፣ እሱ የሚለውን ነገር እሺ ብሎ በመስማትና ትእዛዙን በማክበር ነው። ይሄ ግልጽ የሆነ ስሌት ነው። ኢነል ሙሒበ ሊመን ዩሒቡ ሙጢዑ፣ ወዳጅ ለሚወደው ታዛዥ ነው የሚሆነው። አላህም በቁርአኑ ላይ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም ላህ ወየግፊር ለኩም ዙኑበኩም፣ አላህን የምትወዱ ከሆናችሁ ተከተሉኝ በላቸው፣ ይህን ካደረጋችሁ አላህ ይወዳችኋልና ወንጀላችሁንም ይሰርይላችኋል ይላል። ስለዚህ ይህ ከመሆኑ ጋራ መልእክተኛው በእሳቸው ላይ በምንም መልኩ እንዲያው በቃላትም ደረጃ አስፈላጊ ያልሆኑ ውዳሴዎችን፣ ከእሳቸው ደረጃ ጋር የማይሄዱ ውዳሴዎችን ሁሉ አጥብቀው ይከለክሉ ነበር። እንዲያውም አንዳንድ ጊዜ ምናልባት የሚነገረው ነገር እውነት ከመሆኑ ጋራ ወዳልተፈለገው የድንበር ማለፍ መስመር ሰዎች እንዳይሄዱ ብለው ይህንን አጥብቀው ሲያወግዙ እናገኛለን። ለነዚህ አሁን ለገለጽኳቸው ምሳሌዎች የሚሆኑ አንዳንድ መረጃዎች ለመጥቀስ ያህል፣ ለምሳሌ መልእክተኛው ዓለይሂ ሰላቱ ወሰላም በሚታወቀው የዓብዱላህ ብን ዓባስ ሐዲስ አልቡኻሪ እና ሌሎች እንደዘገቡት ምን ይላሉ? እብን ዓባስ ጠብዓን ይህንን ከዑመር ብን አልኸጣብ ሰምተው ነው። እናም መልእክተኛው ዓለይሂ ሰላቱ ወሰላም ላ ቱጥሩኒ ከማ አጥረት ነሳራ ኢብነ መርየም፣ ክርስቲያኖች የመርየምን ልጅ ዒሳን ከመጠን በላይ አጋነው አወድሰው ከፍ እንዳደረጉት እኔንም አጋናችሁ እንደዚህ እንዳታወድሱኝ። ኢጥራ የሚባለው መሰረት የሌለው ውዳሴ ነው። ከመጠን በላይ ከፍ አድርጎ ሰዎችን መሳልና ከዚያ በላይ ማለት አላህ ከሰጣቸው ደረጃ በላይ ከፍ አድርጎ መቅረጽ አደጋ ነው። እናም ከዚህ አንጻር መልእክተኛው ዓለይሂ ሰላቱ ወሰላም በዚህ ትክክለኛ ሐዲስ ላይ ላ ቱጥሩኒ ከማ አጥረት ነሳራ ኢብነ መርየም ካሉ በኋላ ፈኢነማ አነ ዐብዱህ፣ እኔ የአላህ ባሪያ እንጂ ሌላ አይደለሁም አሉ። ፈቁሉ ዐብዱላሂ ወረሱሉህ፣ የእሱ የአላህ ባሪያ እና መልእክተኛው በሉ ይላሉ። ይህንን ጥቅል የሆነ የእሳቸውን አስተምሮት ከሚገልጹ ሐዲሶች መካከል ደግሞ የተወሰኑትን ለማየት ያህል፣ ለምሳሌ ሙጠሪፍ እብን ዓብድላህ ሸኺር ሲያስተላልፉ ይህንን ሐዲስ ምን ይላሉ? አባቴ ወደ ረሱል ሰለላሁ ዐለይሂ ወሰለም ሄደው ሙባይዓ ሊያደርጉ በተንቀሳቀሱበት ጊዜ ከበኑ ዓሚር ከሚባሉ ጎሳዎች ጋር አብሬ ሄጄ ነበር አሉ አባታቸው። እና ምን አሉ እነዚህ ሰዎች ወደ መልእክተኛው በመጡበት ጊዜ አንተ ሰይዱና አሏቸው። አንተ ታላቃችን አለቃችን ነህ አሏቸው። ይሄ ሐቅ ነው፣ ትክክል ነው። መልእክተኛው እንደዛ ናቸው። ግን ከመሆኑም ጋር መልእክተኛው ትምህርት እንዲሆን ምን አሏቸው? አሰይዱ አላሁ ተባረከ ወተዓላ፣ አሰይዱ አላሁ ተባረከ ወተዓላ፣ ትልቅ ከሁሉም በላይ የሆነው እንደ አለቃ ከሁሉ በላይ ሊፈራ የሚገባው አላህ ነው አሏቸው። ይህንን እርማት ሰጧቸው ማለት ነው። በመቀጠልም ቁልና ወአፍደሉና ፈድለን፣ በችሮታ ከማንም ከኛ የተሻልክ የሆንከው አሏቸው። ወአዕዘሙና ጠውለን፣ በትሩፋትም ከሌሎቻችን የተሻልክ ነህ አሏቸው። በዚህ ጊዜ መልእክተኛው ዓለይሂ ሰላቱ ወሰላም ምን አሏቸው? ቁሉ ቢቀውሊኩም አው ባዕድ ቀውሊኩም ወላ የስተጅሪየነኩም ሸይጣን፣ ማለት የምትፈልጉትን በሉ ወይም የተወሰነ መናገር የምትፈልጉትን ቀጥታ ተናገሩ። ሸይጣን በዚህ በጀመራችሁት መንገድ ላይ እንዲሁ እንድትፈሱ እንድትጓዙ እንዳያደርጋችሁ ተጠንቀቁ አሏቸው ማለት ነው። ይህን ሐዲስ አሕመድ፣ አቡ ዳውድ፣ ነሳኢ ፊል ኩብራ ዘግበውት ይገኛል ማለት ነው። እንደዚሁም በተመሳሳይ መልኩ አነስ ብን ማሊክ እንደሚያስተላልፉት አንድ ሰው ወደ መልእክተኛው ዓለይሂ ሰላቱ ወሰላም መጣና ያ ሙሐመድ ያ ሰይደና ወብነ ሰይዲና ወኸይረና ወብነ ኸይሪና አላቸው። አንተ ሙሐመድ ወይ አንተ ታላቃችን የታላቃችን ልጅ፣ አንተ ከኛ የተሻልክ ምርጣችን የምርጣችን ልጅ ብሎ አወደሳቸው። በዚህ ጊዜ መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? አዩሃ ናስ ዓለይኩም ቢተቅዋኩም፣ እናንተ ሰዎች ወይ መጠንቀቂያችሁን አጥብቃችሁ ያዙ። ተቅዋ የሚባለው በመሰረቱ መጠንቀቂያ ነገር ነው ወይም መጠንቀቅ ነው። እናም ያው ጥንቃቄ አስፈላጊ መሆኑን ሲጠቁሙ ምን አላቸው ቀጥለው? ላ የስተህዊየነኩም ሸይጣን፣ ሸይጣን በዚህ ጎዳና ላይ ዘንብላችሁ እንድትወድቁ እንዳይጎትታችሁ አሏቸው። ምን አሉ? አና ሙሐመድ ብኑ ዓብድላህ ዓብዱላሂ ወረሱሉህ፣ እኔ የዓብዱላህ ልጅ የሆንኩት የአላህ ባሪያና መልእክተኛ ነኝ አሉ። እናም ወላሂ ማ ኡሒቡ አን ተርፈዑኒ ፈውቀ መንዚለቲ ለቲ አንዘለኒ፣ አላህ ስብሓነሁ ወተዓላ ለእኔ ከሰጠኝ ደረጃ በላይ ከፍ አድርጋችሁ እንድታወድሱኝ አልፈልግም ወይም ከፍ እንድታረጉኝ አልወድም አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ይህ አሕመድ እና አነሳኢ እና ሌሎችም ዐላ ሸርጥ ሙስሊም በሆነ ሰነድ፣ ትክክለኛ በሆነ ሰነድ የዘገቡት ነው። እንግዲህ ይህንን ስናስተውል አንድ ቁም ነገር እንገነዘባለን። የመልእክተኛውን ዓለይሂ ሰላቱ ወሰላም ይህንን አስተምሮት ከአንዳንድ ሰዎች ድንበር ካለፈ ውዳሴ ጋር አብረን አቆራኝተን ስንመለከተው ልዩነቱ እጅግ በጣም የትየለሌ እንደሆነ መረዳት እንችላለን። ልብ እንበል፣ መልእክተኛው ዓለይሂ ሰላቱ ወሰላም እንደዚህ አይነት ንግግሮችን ራሱ ለመቀበል አልፈለጉም ነበረ። ነገር ግን ዛሬ አንዳንዶች ቀጥታ እሳቸው ጌታ ናቸው ብለን እስካላመለክናቸው ድረስ የፈለግነውን ብንል ለእሳቸው የምናስጠጋው ወይም እሳቸውን የምንገልጽበት ገለጻ መቼም ቢሆን ድንበር ማለፍ ሊሆን አይችልም ብለው ለሰዎች በዚህ መልኩ ላይዘጋ በሩን ይከፍቱታል። አንዱ ገጣሚ እንደሚለው ማለት ነው፣ دع ما شئت دع ما ادعته النصارى في نبيهم، يقول دع ما ادعته النصارى في نبيهم واحكم بما شئت مدحا فيه واحتكمي። ነሳራዎች ስለ ነቢያቸው ያሉትን ነገር ተው እንጂ ከዛ ውጭ የፈለግከውን ነገር በል ይላል። ማለት ነሳራዎች ዒሳን ወይ እሱ ራሱ አላህ ነው ወይ የአላህ ልጅ ነው ብለዋል። እዚህ ደረጃ እስካልደረስክ ድረስ የፈለግከውን በል ብሎ ከረሱል ሰለላሁ ዐለይሂ ወሰለም አስተምሮትና የአስተምሮት መንፈስ ጋር የሚጋጭን ስንኝ ይሰነዝራል። መልእክተኛው ይህንን ቢሰሙ ምን ይሉ ይሆን ነበር? ከዚህም አልፎ ይሄኛው ራሱ ገጣሚ يا أكرم الخلق ما لي من ألوذ به سواك عند حلول الحادث العميم فإن من جودك الدنيا وضرتها ومن علومك علم اللوح والقلم ይላል። ይህንን የመሰለ ከረሱል ሰለላሁ ዐለይሂ ወሰለም አስተምሮት ጋር ቀጥታ የሚጋጭን ስንኞችን በተለያዩ አጋጣሚዎች የሚያነበንቡ ሰዎች ዛሬ ሞልተዋል። ይህን ስንኝ ያዘለው መልእክትም ትክክል እንደሆነ ምናልባት ይህንን የሚወቅሱት ሰዎች ጭራሽ መልእክቱ ስላልገባቸው ወይም ቋንቋውን ስላልተረዱት እንደሆነ የሚናገሩ አሉ። ከዚህ ይልቅ የቅያማ ቀን የሚካሰሰን መልእክተኛው ዓለይሂ ሰላቱ ወሰላም ከሚሆኑ ይህ ገጣሚ ቢሆን ይሻላል። በተውሂድ ላይ ወደኋላ ማለት ወይም ደግሞ ምናልባት ወደ ሽርክ የሚያስገባ ቀዳዳዎችን ማበጀት ያስጠይቃል። እናም የዚህ አሁን ያነበብኩት መልእክት ስንኝ መልእክት ምንድን ነው? አንቱ የአላህ መልእክተኛ ሆይ አክረመል ኸልቂ የፍጡራን ሁሉ ይበልጥ የተከበሩ የሆኑት ይላል። በትክክል ይህንን እናምናለን። እሳቸው ከፍጡራን ሁሉ የተከበሩት ናቸው። ግን ምንም ቢሆን ፍጡር ናቸው። ዓብዱላህ ወረሱሉሁ ናቸው። ዓብዱን ላ ዩዕበድ ወረሱሉን ላ ዩከዘብ። ድንበር አናልፍም በየትኛውም በኩል በቀኝም በግራም። የአላህ ባሪያ ስለሆኑ እሳቸውን አናመልክም፣ አላህን ብቻ ነው የምናመልከው። ጥቂትንም ቢሆን የአምልኮ ዘርፍ ለእሳቸው አናውልም። በተቃራኒው ደግሞ ደረጃቸውንም ዝቅ አናደርግም። ተራ ሰው አይደሉም። ናዕም ሰው ናቸው ስንል እንደ ማንም ሰው አይደሉም። እሳቸው ከሰዎች ሁሉ የበላይ የሆኑ የኛ ተምሳሌት ብሎም ምርጥ የሆነ የአላህ ስብሓነሁ ወተዓላ ፍጡር ናቸው። አምሳያ ጭራሽ የላቸውም። ስለ እሳቸው ማንነት ተነግሮም የሚያልቅ አይደለም። ግን ያ ከመሆኑ ጋራ ما لي من ألوذ به سواك عند حلول الحادث العميم አይባልም። ትልቅ ጉዳይ ሲከሰትብኝ፣ አጠቃላይ የሆነ ችግር በእኛ ላይ ሲደርስ ካንቱ በቀር ማን እንደ መጠጊያ የሚወስደው አለ ብሎ እሳቸውን አላህ እንደሚጠየቀው መጠየቅ፣ ከአላህ እርዳታ እንደሚጠየቀው፣ ከእሱ ከለላ እንደሚጠበቀው መጠበቅ አይቻልም። አልፎ ተርፎ ምን ይላል? فإن من جودك الدنيا وضرتها፣ ከአንተ ችሮታ መካከል ዱንያና ሌላኛው የዱንያ ضرتها ማለት አኺራ ለማለት ፈልገው ነው። በእርግጥ የዱንያ ጣውንት የሚለው አኺራን ነው። ይህም ብቻ አይደለም። ومن علومك ከእውቀቶችህ ምን ይገባል? علم اللوح والقلم። اللوح ማለት አላህ ስብሓነሁ ወተዓላ ነገራትን ሁሉ የጻፈበትን ሰሌዳ ነው የሚያመላክተው። እና ይህንን ሁሉ የሚያውቁ አድርጎ ለመልእክተኛው ዓለይሂ ሰላቱ ወሰላም ይህንን ገለጻ ያቀርባል። ይሄ ደግሞ ከቁርአን ጋር ራሱ ቀጥታ የሚጋጭ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ሁሉን ነገር አውቃለሁ ብለውም አያውቁም። ተጠይቀው አላውቅም የጌታዬን ወሕይ ነው መጠበቅ ያሉባቸው አጋጣሚዎች እጅግ በጣም ብዙ ናቸው። ولو كنت أعلم الغيب لاستكثرت من الخير وما مسني السوء። ገይብን የሩቅ ምስጢርን የማውቅ ቢሆን ኖሮ መጥፎ ነገር አይነካኝም ነበር፣ ብዙ ነገሮች ኸይርን አበዛ ነበር። ምክንያቱም የወደፊቱን የሚያውቅ ሰው ጥሩን ብቻ መርጦ ይሰራል፣ ለጥሩ የሚያበቃው መንገድ ላይ ይጓዛል። እና በዚህ መልኩ ረሱሉን ሰለላሁ ዐለይሂ ወሰለም ማወደስ ለሳቸው እንደ ውዴታ መቆጠር የለበትም። በትክክል እሳቸውን መውደድ፣ እሳቸውን መከተል የሚያስፈልገው በደነገጉት መልኩ ነው። ነዓም፣ ስለ እሳቸው ማንነት ይበልጥ እንቆራቆራለን። ማንም በእሳቸው ስብዕና ላይ ምንም አይነት የድፍረት ቃልን እንዲሰነዝር አንፈቅድም። ያ ከመሆኑ ጋር ግን እሳቸው የከለከሉትንም አንፈጽምም። ይህ ነው ትክክለኛው የኢስላም መገለጫ እና በዚህ ረገድ እነኚህ ነገሮች አብሮ ማየት ያስፈልጋል ማለት ነው። هذا والله أعلم وصلى الله على محمد وآله وصحبه أجمعين.